እኔ በጣም ደህና ነኝ። ዛሬ በዚህ ቪዲዮ መስራት የፈለጉት ምንድነው፣ ICT ወይም ደግሞ IT support service level 2 COC exam ለምትፈተኑ ልጆች በጣም ያግዛቸዋል ብዬ አስባለሁ። ስለዚህ አንድ ፕሮጀክት አሳያችኋለሁ፣ እንዴት እንደሚሰራ አንድ ፕሮጀክት አሳያችኋለሁ። Microsoft Access ላይ basically የሚሰሩ ስራዎችን፣ በዋናነት COC የማይቀሩ ነገሮችን አሳያችኋለሁ ማለት ነው። ስለዚህ መጀመሪያ Microsoft Word document ላይ ጥያቄውን አሳያችኋለሁ። ከዛ one by one እየሰራሁ አሳያችኋለሁ ማለት ነው። እዚህ ጋር ምን አለ መሰላችሁ፣ normally እንደዚህ አይነት document አለ። ይህ ፕሮጀክት አለ ማለት ነው። ይህ ፕሮጀክት አለ። ይህን project one ን በአሁኑ ቪዲዮ አሳያችኋለሁ። ፕሮጀክቱን ደግሞ ሌላ ቪዲዮ ላይ እሰራላችኋለሁ ማለት ነው። ስለዚህ እዚህ ጋር እንደምናየው እንግዲህ project one create database application ነው። በዋናነት COC level 2 IT support service COC level 2 ላይ የማይቀር ነገር ቢኖር ምንድነው፣ Microsoft Access ላይ database create አድርጎ እዛ ውስጥ ደግሞ table create አድርጎ relationship መስራት፣ form መስራት፣ ሪፖርት መስራት ይሄ የማይቀር task ነው ማለት ነው፣ ሁሌም ማለት ነው። ስለዚህ እዚህ ጋር database create አድርጉ ነው የሚላችሁ። ያ database ስሙን ማን በሉት ይላል። Open Microsoft Access database and application database application and create database named as XYZ በሉት እና desktop ላይ save አድርጉት ነው የሚላችሁ። ያን ለማድረግ Microsoft Access ላይ ነው ስራው የምንሰራው። ስለዚህ Access ላይ ከፍትና አሳያችኋለሁ እንዴት እንደሚሰራ እያንዳንዱን ነገር። ስለዚህ እዚህ ጋር Access እንግዲህ የ Access interface ይህን ይመስላል። መጀመሪያ ይህን ስትከፍቱ database create ለማድረግ blank database ትሏን click ታደርጋላችሁ። ከዛ database name ስጠኝ ይላችኋል። እዚህ ላይ XYZ በሉት ስለሚል XYZ አላችሁት። ከዛ በኋላ የት ጋር ነው የምታስቀምጡት? Desktop ላይ የሆነ ቦታ ላይ እንዳል create ብትሉት by default document ላይ ነው ሄዶ የሚገባ። ልክ እዚህ ላይ path ኡንም ያሳያችኋል። C users አባይምንጭ ከዛ desktop document ላይ ሄዶ ይገባል እያላችሁ ነው። ግን ጥያቄው ላይ save አድርጉት የሚለው desktop ስለሆነ ቺን folder ምልክቷን እነካታለን። ከዛም በኋላ desktop የሚለውን እንመርጣለን። ከዛም በኋላ XYZ ቅድም ተሰርቶበት የነበር ስለነበረ እንዳለ XYZ የሚለውን እችኛዋ አለች። Normally በሱ ስም ተሰርቶበት የነበር ስለነበረ ነው። XYZ ብዬ save አድርገዋለሁ። Okay እለዋለሁ። ከዛ ይሄን create እለዋለሁ ማለት ነው። ይሄን create ካደረጉት በኋላ እዚህ ጋር ምን ይመጣልኛል ማለት ነው? XYZ የሚል ይመጣልኛል። ስለዚህ ይሄ table አለ፣ ይሄ interface create አደረጉት ማለት ነው። ከዛም በኋላ ወደ ጥያቄ ሄድና እዚህ database ላይ እነዚህን student የሚባል table፣ course የሚባል table እና student course የሚባል table create አድርጉ ነው የሚለው። እነሱን create እያደረግነው one by one እናያለን ማለት ነው። ስለዚህ እዚህ ጋር create፣ እዚህ ጋር ለምሳሌ table create ለማድረግ create table ነው የምለው። እዚህ ጋር create table ነው የምለው። Normal table አለ። ለምሳሌ ይሄ table የቆየው table ነው። ይሄን delete ባደርገው፣ ስለዚህ ይህን table ምን ማድረግ እችላለሁ ማለት ነው። Table 1 እና table 2 የሚል table አለኝ። Normally ይሄ table 1 ይህን rename አድርገዋለሁ። Right click ምን ያደርጋል? Design view ገባና ለምሳሌ መጀመሪያ student ነው የሚለው፣ student እላለሁ። Student ብዬ okay እላለሁ። ይሄ የ table ኡ ስም እየሰጠሁት ነው ማለት ነው። ስለዚህ እዚች ጋር student የሚባለው table ላይ እንግዲህ ምን ምን አለ እያላችሁ ነው። ለምሳሌ first name አለ፣ data field name አለ፣ data type አለ፣ field size፣ default እና required የሚል ነገር ተሰጥቷል። ይህ ማለት field name ማለት የ column ኑ ስም ነው። ያ ማለት ID ሊሆን ይችላል፣ first name፣ last name፣ sex ሊሆን ይችላል። Data type ማለት ደግሞ እዛ column ላይ የሚወሰዱ ቁጥር ነው የሚገባበት ወይስ ደግሞ text ነው የሚገባበት የሚለውን identify ለማድረግ የምንጠቀምበት ነው። Field size ማለት ደግሞ ምንድነው? እዛ column ላይ የሚገባው የ character ብዛት የሚገልጽልን ነው። Default ማለት ደግሞ ማለት ነው እዛ column ላይ data ሳላስገባ by default Access ኡ ሊሰጠኝ የሚችለው value ማለት ነው። Required ማለት ደግሞ ማለት ነው required ሁለት አይነት ነው፣ yes እና no ነው ሊሆን የሚችለው። Required ኡን ያንን column yes አልነው ማለት ያን field ሳናስገባ ማለፍ አይቻልም፣ must ነው ማለት ነው። No አልነው ማለት ግን ምንድነው? እዛ field ላይ data ሳናስገባም ስናስገባም Access ኡ already ያሳልፈናል ማለት ነው። ስለዚህ ID text፣ first name text ምንድነው ID number፣ first name text፣ last name text የሚል ነገር ተሰጥቶናል እዚህ ጋር፣ እሱን እንሰራለን። ስለዚህ ID ን number አድርጉት ተብለናል። Number አደረግነው number። ከዛ first name ይላል፣ F name ብለን እንጽፋለን። ከዛ እዚህ ጋር text አድርጉት ይላል፣ text አደረግነ። Last name L name text አድርጉት ይለናል፣ text አደረግነ። ሌላ ምን አለን? Sex አለን። Sex ላይ ምን አድርጉት ይለናል መሰላችሁ? እዚህ ጋር ብታዩት lookup wizard ተጠቀሙና ምን አድርጉት ይለናል? Male እና female የሚል ነገር አስገቡ ነው የሚለውና ይህን ለማድረግ እችኛዋ lookup wizard እንጠቀማለን። Lookup wizard ከዛ በኋላ "I will type in the value that I want" የሚለውን text click አደርግና next እላለሁ። እዚህ ጋር column እንግዲህ የ lookup wizard የሚያገለግለው እኛ value ሳናስገባ በኋላ ማስገባት በምንፈልግበት ሰዓት ራሱ access ኡ እንዲያስመርጠን፣ ያስገባንለትን value እንዲያስቀምጠን። ለምሳሌ male እላለሁ። ለምሳሌ female። አሁን ለምሳሌ sex ላይ ልንሞላ የምንችለው ወይ male ወይ female ነው ማለት ነው። እና እንደዛ አድርገን ያስመርጠኛል ራሱ። Next ብዬ finish አደርጋለሁ። በኋላ ላይ text ነው የሚለኝ፣ ግን ምንድነው lookup wizard ኡ setting ኡን ሰርቼዋለሁ already። በኋላ ላይ ስንሰራ እናየዋለን ማለት ነው። እና ከዚህ በኋላ field size፣ default value ምናምን ለመስጠት field size ለምሳሌ ይሄኛውን 40 አድርጉት፣ last name ደግሞ 40 አድርጉት፣ ሴክስን 6 አድርጉት ይላል። ይሄን ለመስራት normally ወዴት ነው የምንገባ መሰላችሁ? First name የሚለው ተራ እዚህ ጋር click እናደርግና ምን እናደርጋለን? Field size እንትላለች ላይ ይሄን 40 አድርጉት ነው የሚለን፣ እናጠፋና 40 እናደርገዋለን። Last name ንም እንደዛ አድርጉት ነው የሚለን፣ ይሄን አጥፍተን 40 እናደርገዋለን። 40። ከዛ required ኡን እንትን sex ላይ ደግሞ 6 አድርጉት ነው የሚለን፣ እዚህ ጋር 6 እናደርጋለን። 6። ከዛ ሌላ setting የሚጠይቅን ካለ እናስተካክላለን። Default value ለ first name እና ለ first name null፣ ለ sex ደግሞ male ስጡት ይላል። ስለዚህ እሱን ለመስራት ምን ነው የምናደርግ መሰላችሁ? First name ላይ default value እዚህ ጋር null ብለን እንሞላለን። Null። ለ sex ደግሞ ማን ስጡት ይለናል? Male ስጡት ይለናል። እዚህ ጋር male ብለን እንሞላለን። Male። ከዛ ይሄን ጨረስን ማለት ነው። ከዚህም በኋላ ምን ነው የምናደርገው መሰላችሁ? Required ኡን ማን ID እና first name ን yes yes በሉት ይለናል። Last name እና sex ደግሞ no ነው የሚሉት ነው የሚለን። ስለዚህ required by default no ነው። እኛ yes ማድረግ ከፈለግን ID ን yes አድርጉት ይለናል። Click አድርገን field property ላይ ገብተን required የምትለዋን ተራ እንፈልግና እዚች ጋር no ነበረች። እቺን ቀስት እንነካና yes እንላታለን። Yes። አሁንም እዚች ጋር required no ነበረች፣ ቀስቷን ነክተን yes እንላታለን። ከዛ ይሄን ከጨረስን በኋላ ምን እናደርጋለን ማለት ነው? Close እናደርገዋለን። Yes። Save አደረግነው student table ን። ይሄ ሁለተኛው table normal table ኡ table 2 የሚለው የነበረው table normally ከሌለ ምን እናደርጋለን ማለት ነው? ሌላ table create እናደርጋለን። Create table እንላለን። ስለዚህ table ይሄ table መጣልን። ይሄ table ደግሞ course ን create ለማድረግ ነው የምንጠቀምበት። Right click አድርገን design view እንገባና ይሄን ኮርስ እንላለን። ኮርስ፣ ከዛ ይሄን okay እንላለን። Okay ካልን በኋላ ኮርስ ላይ የተሰጠን data ማስገባት። ለምሳሌ course code አለን፣ course title አለን፣ credit hour አለን። Text text ናቸው course code እና course title። እነዚህ credit hour ደግሞ number ነው። ስለዚህ ይህን ነገር ማስገባት እንችላለን ማለት ነው። So ምን እናደርጋለን እዚህ ጋር እንትን ለማለት access ኡ ላይ course code ይላል። Course code ብለን እንጽፋለን። Number አድርጉት ነው የተባልን፣ number እናደርጋለን። ይሄን text፣ ይቅርታ፣ text። ሌላ field size ኡ ምናምን በዚሁ ጨርሰን መሄድ እንችላለን። ለምሳሌ field size ኡን 36 አድርጉት ይላል። Required ኡን yes በሉት ይለናል። Field size እንገባለን እዚህ ላይ 36። ከዛ required ኡን ደግሞ yes በሉት ይለናል። Required no የነበረውን yes እንላለን። እዚህ ላይ yes እንላለን ማለት ነው። ከዛ እዚህ ጋር ምን አለን? Course code በተጨማሪ credit ምንድን ነው course title አለ። Course title አለ። Course title ኡ ላይ text አድርጎት ነው የሚለን። አሁንም የዚህን setting ጨርሰን መሄድ እንችላለን አብረን። Field size ኡን 40፣ default ኡን null፣ required ኡን yes በሉት ይላል። ስለዚህ field size እዚህ ጋር እንመጣና 40 እንላለን። ከዛ default ኡን null በሉት ይላል። Default value እዚህ ጋር null እንላለን። ከዛ ምን አለን? Required no የነበረውን yes በሉት ይለናል። Yes አልነው ማለት ነው። ሌላ credit hour የሚል አለ። Credit hours እሱን number አድርጉት ነው የሚለን። Number እናደርጋለን። Number አደረግነው ማለት ነው። ከዛ በኋላ ይህን ጨረስን። እዚህ ጋር የምታዩት course code የምትለዋ primary key ናት። C ን አስቀመጥን ማለት ነው። Yes አልነው፣ save አደረግነው። Save ካደረግን በኋላ ሶስተኛ table create እናደርጋለን። Create table እንላለን። ይህን table create ለማድረግ እንግዲህ ሶስተኛው table ኣችን ማን መሰላችሁ? Student course ነው የሚባለው። ይሄ ID ውን፣ course code እና grade የሚል ነገር ይዞልናል። ስለዚህ ጋር ምን እናደርጋለን ማለት ነው? ይህ right click design view እናደርጋለን። Design view student course እንላለን። Student course እንላለን ማለት ነው። ከዛ በኋላ ይነክ እንላለን። Then ምን እናደርጋለን? ID number አድርጉት ይለናል። Number አደረግን፣ number አደረግን። ከዛ course code አለ። Course code አለ እዚህ ጋር። Course code እዚህ ጋር text አድርጉት ይለናል። Field size ኡንም ራሱ 36 ያደረግነውን ቅድም ራሱን 36 እናደርጋለን። ምክንያቱም እነዚህ foreign key ናቸው፣ foreign key ናቸው። ሌላ grade አለ። Grade ኡን እዚህ ጋር text አድርጉት ይለናል።
ይህን ካደረግን በኋላ ምናደርጉት የሚለን field size ኡን እዚህ ጋር ሁለት አድርጉትና required ነው በሉት ነው የሚለው። ስለዚህ ምን እናደርጋለን መሰላችሁ? እዚህ ጋር ምን እናደርጋለን? No በሉት ይላል እና grade ኡ ላይ እዚህ ላይ ምን አለን ማየት ያለብን ነገር ምንድነው? በዋናነት grade ኡ ላይ A፣ B እና C ብቻ እንዲገቡ ከዛ ውጭ ግን ሌላ ነገር እንዳናስገባ አድርጉት ይለናል። ይህን የምናደርገው validation rule ይባላል። ይህን ለማድረግ ስለዚህ ምን እናደርጋለን መሰላችሁ? እዚህ ጋር field size ኡን ሁለት አድርጉት ይላል። ሁለት አደረግን። ነገር ግን grade ኡ ላይ የሚገባው data A፣ B ወይም C ብቻ ነው ለማለት ይህ validation rule ይባላል። Validation rule ላይ grade ላይ in እንልና በቅንፍ ቅንፍ እንከፍታለን። In ቅንፍ እንከፍትና A comma B comma C ከዚህ ውጭ ሌላ data እንዳይገባ ማለት ነው። ከዛ ከዚህ ውጭ ከገባ ሌላ ቦታ click ስናደርግ ራሱ quotation ይሞላልናል። ከዚህ ውጭ ሌላ data በምናስገባበት ሰዓት ግን Access ኡ error message እንዲያመጣልን ደግሞ validation text ላይ እንጽፋለን። ስለዚህ ምን ይላል ጥያቄው መሰላችሁ? ሌላ ቦታ ላይ ሲጽፍ ሌላ ነገር display error message ወደኛ Access ኡ display የሚያደርገን please enter grade of A, B or C አስገባ ይለናል፣ በሉት ይለናል። እና እንዲህን error እንዲያመጣ error message display እንዲያደርግ አድርጉ ነው። ስለዚህ እንጽፈዋለን ቀጥታ please enter grade of A comma B comma or what C። ይሄ ማለት ይቺ የምታገለግለው ለምንድን መሰላችሁ? ልክ user ኡ ከ A ከ B ወይም ደግሞ ከ C ውጭ grade በሚያስገባበት ሰዓት ከዛ ውጭ ለምሳሌ D ን ቢያስገባ F ን ቢያስገባ error message Access ኡ እንዲያመጣለት please enter grade of ABC የሚል ነገር እንዲያመጣ ያግዘናል ማለት ነው። እና ይሄን ነገር አድርጉ ነው የሚለን። Then እዚህ ጋር primary key በርታለች። እቺ student course ስለሆነች ID ማለት ህቷ መሰላችሁ student ላይ ያለችው ID ናት። ስለዚህ student ላይ ያለችው ID ስለሆነች እቺኛዋ foreign key ናት። ያችኛዋ ደግሞ student ላይ ያለችው primary key ናት። Student course ላይ ስትመጣ ግን foreign key ትሆናለች። ስለዚህ በዛ case ስለሆነ ይህን primary key ነቷን ማጥፋት መቻል አለብን፣ እናጠፋታለን። ስለዚህ ምን አረግን ማለት ነው? እዚህ ላይ እቺ foreign key ነው የምትሆነው። Foreign key ማለት ከሌላ ቦታ የመጣች key ናት። አገልግሎቷ ምንድነው? በዋናነት relationship ለማያያዝ የምንጠቀምባት ናት ማለት ነው። Course code የምትለው በራሱ የመጣችው ከየት ነው? ከኮርስ ላይ ከየትኛዋ table የመጣች course code ናት። እቺ course code ናት የመጣች ማለት ነው። ስለዚህ እቺ course code course ላይ ያለችው course code student course ላይ ያለችው ኮርስ ላይ ያለችው primary key ናት። Student course ላይ ያለችው ደግሞ foreign key ናት ማለት ነው። ስለዚህ በዚህ መንገድ save አድርገን ሶስቱን table create አደረግን ማለት ነው። ከዛ በኋላ relationship create አድርጉ ነው የሚለን። Relationship ለመስራት እነዚህን table ኦች create ካደረግን በኋላ relationship ለመስራት ምን እናደርጋለን መሰላችሁ? ይሄን ለመስራት ለምሳሌ ይሄን እንደዚህ ከፍተን አሁንም ይሄን እንደዚህ ከፍተን ሌላው ሶስቱንም table ለምሳሌ ተከፍቷል። ልክ ይሄን ስታዩት ስለዚህ student ተከፍቷል፣ ኮርስ ተከፍቷል፣ student course ተከፍቷል። እነዚህ ሶስት ሁሉ ተከፍተው እያለ relationship መስራት አይቻልም። ስለዚህ relationship ለመስራት መጀመሪያ ማረጋገጥ መቻል ያለብን create ያደረግናቸው table ኦች መዘጋታቸውን ማለት ነው። ለምሳሌ ይሄን እንደዚህ አድርገን close አድርገን ልክ እንደዚህ ይሄ area ሲመጣ ልክ student እነዚህ create ያደረግናቸው ደግሞ በዚህ በአንድ column በኩል ሲደረደሩልን ከዛ በኋላ ይሄን ካረጋገጥን በኋላ ምን እናደርጋለን ማለት ነው? Relationship እንሰራለን። ያን ለማድረግ database tool ለመስራት relationship ለመስራት database tool እንገባለን፣ relationship ላይ እንገባለን። ከዛ በኋላ create ያደረግናቸው table ኦች መጡ። Student course ን አንድ ጊዜ add አደርጋለሁ። ከዛ ደግሞ student ን click አደርግና add አደርጋለሁ። Student course ን click አደርግና add አደርጋለሁ። ሶስቱንም add ካረኩኝ ይጨርሳለሁ፣ close እላለሁ ማለት ነው። ከዛ በኋላ student course የሚባለው relationship ማሰሪያው ስለሆነ ያ ማለት የ student ን primary key foreign key ይዟል። የ course ን primary key as a foreign key እዚህ ጋር ይዟል። ስለዚህ እሱን መሀል ላይ ብናደርገው የተሻለ ነው። ስለዚህ ምን እናደርጋለን ማለት ነው እዚህ ጋር እችን student ID ከ course student course ላይ ካለችው ID ላይ drag left click ተጭነን ይዘን drag አድርገን አምጥተን እንለቃታለን። እዚህ ላይ ስንለቃት student ላይ ያለችው ID student course ላይ ካለችው ID ጋር relationship ልትሰራ ነው የሚለው ነው። ስለዚህ enforce referential integrity የሚለውን click አደርጋለሁ። ይሄን click ካደረጉ በኋላ ምን ይበራልኛል? አብሮ cascade update related field እና cascade delete related field አብሮ ይሞላል። እነዚህ field ኦች የሚያገለግሉት ምንድነው? Primary table ላይ primary key ዋን update ሳደርግ foreign table ላይም አብራ update እንድትደረግ cascade update ታገለግላለች። Cascade delete ደግሞ primary table ላይ ያለውን ለመደለት በምፈልግበት ሰዓት cascade delete ን ካላበራው አይደለትልኝም normally ማለት ነው። ID ውን ለምሳሌ delete ኡ ብንባል normally ከ prime table ላይ የሆነ data delete ኡ ብንባል እቺ cascade delete related field record የሚለው ካላበራሁት relationship ስሰራ አይደለትም። ለምሳሌ እንዴት እንደሆነ create ብለው update ሳደርግም update አያደርግልኝም። ምንድነው update ማያደርግልኝ የትኛው ነው? Foreign key ላይ ያለውን ሳይሆን እዚህ ጋር ያለውን ሳይሆን እዚህ ጋር ያለው student table ላይ ያለውን data ID ዋን ብቻ update አድርግልኝ ብል update አያደርግልኝም። እንደገና course code ላይ ያለችው ኮርስ ላይ ያለችው course code update አድርግልኝ ብል update አያደርግልኝም። ምን ካላበራሁኝ cascade update related field። Cascade ማለት normally አንዱ ላይ update ሳደርግ ሌላ ቦታ ላይ ያለውን አብረህ ጨምረህ ቀይርልኝ እንደማለት ነውና ይሄኛውን ማብራት ጠቃሚ ይሆናል። ምክንያቱም ከታች ላይ ሌላ ጥያቄ prime table ላይ ያለውን primary key update አድርጉ ብንባል ሊያስቸግረን ስለሚችል relationship ስንሰራ ሶስቱንም tick ብናደርገው የተሻለ ነው። ከዛ create እንለዋለን። አሁን እቺ ጋር one to many relationship፣ አሁን እቺን course code አምጥቼ student course ላይ ካለችው course code ለቃትና ከዛ enforce referential integrity እንደተለመዱ ሶስቱንም አብርቼ create እላታለሁ። ስለዚህ relationship ኤን በዚህ መንገድ ሰራሁ ማለት ነው። በዚህ መንገድ ሰራሁ ማለት ነው። ከዛ በኋላ ይሄን close ነው የምለው። Save አድርገው ይለኛል። Yes እለዋለሁ። አሁን ይሄን relationship የጠፋ እንዳይመስላችሁ። ስለዚህ የሰራችሁ relationship የት አለ ስንባል database ኡ ገብተን relationship ኡ ስንነካው ቀጥታ ይመጣልናል ማለት ነው። ስለዚህ ይሄን close እናደርጋለን። So relationship ኡን በዚህ መንገድ መስራት ይቻላል ነው የሚላችሁ። ሌላ create form፣ ለምሳሌ form create አድርጉና የእናንተ form add record፣ delete record፣ close form የሚል button ጨምሩበት ነው የሚለን። Button እንዴት እንደሚጨምር አሳያችኋለሁ። Form create አድርጉ ነው። Form ዋናነት የሚያገለግለው ምን መሰላችሁ? አሁን ለምሳሌ ይሄን ብንከፍተው ምንም data አልገባም። እነዚህ default value ዎች ናቸው የገቡት እንጂ default ስለሰራንለት ብለን አሁን null የሚለው ለ first name default ስጡት ምንም ሳይገባ ራሱ access ኡ automatically ያምጣ ስለሚል ነው እንጂ normally እኛ ያስገባነው data አይደለም። Male የሚለውም default ነው እንጂ normally እኛ ያስገባነው data የለም። እና በዋናነት እዚህ ጋር ያለን data ለማስገባት በዋናነት ቀጥታ እዚህ ላይ እየጻፍን ማስገባት ይቻላል። ሌላ ደግሞ በሁለተኛ method ምንድነው? በዋናነት form ስሩ ነው የምንባለው። COC ላይ ግን ምንድነው form ሰርታችሁ በዛ form አማካኝነት ወደ table ኡ data አስገቡ ነው። እና የ form ዋና አገልግሎቱ ምንድነው? Data create ወዳደረግነው table data ለማስገባት ነው፣ record ለማስገባት። ስለዚህ መጀመሪያ የምናደርጋለን መሰላችሁ form ለመስራት ለምሳሌ እዚህ ላይ student course፣ student course የሚሉ table ኦች አሉ። ለእያንዳንዱ table እያንዳንዱ ሌላ ሌላ form ነው የሚያስፈልገው። ስለዚህ ሶስት table ካለኝ ሶስት form ያስፈልገኛል፣ ምክንያቱም ወደ ሶስቱም record ስለማስገባ ማለት ነው። ስለዚህ student table ላይ ለምሳሌ ለማድረግ ከፈለኩ student መጀመሪያ click አድርጌ እዚህ ከቆየው student ላይ ግን form ኡን መስራት ከፈለኩ student ላይ click አድርግና create ገባለሁ። እዚህ ጋር more forms፣ ከዛ እዚህ ጋር form wizard ገባለሁ። Form wizard እዚህ ጋር ግን ማስጠንቀቅ የምፈልገው ነገር ምንድነው? እኔ የምጠቀመው Word 2007 ስለሆነ form wizard የምትለዋ እዚህ ጋር normally more forms የምትለዋን አንዳንዴ ላናገኛት እንችላለን። እዚህ ጋር ለምሳሌ 2000 ከዛ በላይ version ኦች 2010 ወይም 16 የምትጠቀሙ ካላችሁ እዚህ ጋር form wizard የምትለዋ ለራሷ ዝም ብላ እዚህ አካባቢ የምናገኛት condition ይኖራል። እዚህ አካባቢ form wizard የምትለዋን ማለት ነው። ስለዚህ 2007 የምትጠቀሙ ካላችሁ ግን more forms ገብታችሁ form wizard ነው የምትጠቀሙ። ከዛ እዚህ ላይ ለምሳሌ ለ student create ያደረጓቸው attribute ኦች ላይ ይመጡልኛል ወይም column ኦች፣ እነሱን add አደርጋለሁ። ትልቁን ቀስት ለምሳሌ ወደዚህ መልሼ እያንዳንዱ ማስገባት ከፈለጉ አንዳንዷን እንደዚህ ማድረግ እችላለሁ። ወይም ሁሉም በአንድ ላይ ማስገባት ከፈለጉ ሁለቱን ቀስት እነካለሁ። ከዛ next ነው የምለው። Columnar ነው የሚለው፣ next ነው የምለው። እዚህ ጋር Office ነው የምጠቀመው፣ next ነው የምለው። እዚህ ጋር title ስጠው የ form ኡ ነው የሚለኝ። ይህን title ለመስጠት ለምሳሌ student data entry form ልበለው። Data entry form፣ data ማስገቢያ form ልበለው። ከዛ እዚህ ጋር modify form design ብዬ finish አልኩ። Modify ማለት የጥቅሙ ምን መሰላችሁ? Button ኦችን ለማስገባት እንደገና form ኡን እንደገና ለማስተካከል በደንብ እኛ በምንፈልገው ዲዛይን እንድንሰራ modify ማድረግ አለብን። Finish እንለዋለን። ስለዚህ modify ስለው ምን መጣልኝ? እንደዚህ አይነት ነገር መጣ። ይችን field list የምትለዋን ካለች close አድርግና እዚህ ጋር ምን አደርጋለሁ መሰላችሁ? እዚህ ጋር ምን አደርጋለሁ? Button ጨምር ስለሚለው ለምሳሌ add ለማድረግ ከሆነ basically add record የምትል button ታስፈልገኛለች። ስለዚህ እዚህ አሁን title ኡ መጣ። እዚህ ላይ ለዚህ title አሁን በተለያየ መንገድ ቀለሙን፣ size ኡን ምናምን መጨመር ይቻላል። ያለ እናንተ ነው። ስለዚህ እዚህ ጋር button ልጨምር። Button የምታገለግለው ምንድነው? የሆነ click ሳደርግ button ኡ የሆነ action እንዲሰራ ነው። ስለዚህ ቺን button click አደርግና እስላታለሁ። Drag አድርጌ ለቀዋለሁ። ስለቀው ብዙ ነገር ይመጣልኛል። Category ና action አለ። Category ለምሳሌ record navigation ላይ find record፣ go to first record፣ go to last record፣ next record የሚሉ አሉ። Record operation ላይ ለምሳሌ add record፣ delete record፣ duplicate record የሚሉ እነዚህ አክሽኖች አሉ። ሌላም ሌላም አለ። እና በዋናነት add record የምናገኛት normally record operation category ላይ click አድርገን add new record የምትለዋ ላይ click ታደርጋላችሁ። Next እንላለን።
አሁን እቺ add record የምትለዋ በ picture ትሁን ወይስ ደግሞ በ text ትሁን ይላችኋል። በ text እናደርግና add record የምትለዋ ጽሁፍ እንዳልትምጣንልና next ብለን finish እንበላት። Look, add record መጣላችሁ። እዚህ add record ከመጣላችሁ በኋላ እዚህ ጋር ሌላም መጨመር ከፈለጋችሁ እዚህ ጋር ለምሳሌ አመጣችሁ እዚህ ጋር ምን እናደርጋለን? Draw አድርገን ለምሳሌ go to first record የሚለውን ለማየት go to first record ላለው record navigation ላይ next ብዬ text አድርጌ next finish አደርጋለሁ። አሁን እነዚህ መጡ። ገና ዲዛይን እየሰራሁት ነው። Modify form design ማለት የጥቅሙ እዚህ ጋር ነው ጎበዝ። ስለዚህ ምን ማድረግ ነው አሁን ይሄን ለማስተካከል ምናምን ነገር just እንደዚህ አድርጌ ለምሳሌ ቺኛዋ እያመጣችልኝ ይሄን ቀስት እንደዚህ አድርጌ ወደዚህ እንደዚህ ይሄን ማስተካከል እችላለሁ። እነዚህን አብሬ ጠጋ ማድረግ፣ ከዛ አሁን ሚና record ጠጋ ማድረግ፣ ዲዛይኑን ማሳመር ወይም ደግሞ view ላይ ገብቼ layout view ገብቼ ማስተካከል እችላለሁ። እንደዚህ ልክ እንደዚህ የተበላሸ ነገር ካለ ዲዛይኑ እንዲያምር ማለት ነው ባሪፍ። ስለዚህ እንደዚህ እናደርጋቸዋለን። አሁን ለምሳሌ ምን አደረኩ ማለት ነው፣ ዲዛይኑ እየሰራው ነው። ከዛ በኋላ ምን አደርጋለሁ? View ላይ form view ነው ምለው ለማስገባት data form view ስለው ቀጥታ አሁን ለምሳሌ add record ስል አሁን ለምሳሌ አንድ አስገብቼ ሁለት ምናምን data አስገባ ስለሚለኝ form ማዘጋጀት ነው መጀመሪያ ዓላማዬ። Form ኡን አዘጋጀው። Normally form ኡን አዘጋጅቼ ጨረስኩ። Save አደረገው። እቺኛዋን ትንሿን X ብዬ yes አልኩት። ከዛ ምን አደረገ መሰለህ? Student data entry form መጣችልኝ እዚህ ላይ። እዚህ ጋር እንግዲህ ይህን ስከፍተው ቀጥታ form ይመጣልኛል ማለት ነው። ስለዚህ እዚህ ጋር ሰራው ማለት ነው። ስለዚህ ይህን ከሰራው በኋላ ለ student table ላይ እነዚህን ነገሮች አስገባልኝ ይላል። ለ course table ላይ ደግሞ እነዚህ ነገሮች አስገባልኝ ይላል። ስለዚህ መጀመሪያ ወደ student table data አስገብቼ ላሳያችሁ። ስለዚህ ምን አደርጋለሁ? Student ላይ form ኡን በ form ኡ አማካኝነት ነው እንጂ እንዳልከፍቼ አይደለም። ለምሳሌ ID 1 ላለሁ። ከዛ first name ኡን ማን በለው ይለኛል። እዚህ ጋር ሀጎስ ይለኛል። Last name ኡን በለጠ ይለኛል። Sex ኡን male በለው ይለኛል። ስለዚህ ይህን አጠፋና default ስለሰጠት ከዛ ሀጎስ ለዋለሁ። ሀጎስ፣ ከዛ እዚህ ላይ በለጠ በለጠ፣ ከዛ sex ኡ male ነው፣ M እናስገባ። MF ነው የሚለው ግን መጀመሪያ lookup wizard ላይ ተጠቅሜ አሁን እዚህ ጋር እኔ እናንተ user ኡን እንድታስገቡ recommend አይደረግም። ምክንያቱም እዚህ ላይ lookup wizard ሰርታችሁ ራሱን አስመርጡ፣ drop down አስመርጡ ስለሚል እነዚህ ነገሮች መጥተውላችኋል። Male ከሆነ male ታደርጋላችሁ፣ female ከሆነ female ትመርጣላችሁ። እንደዚህ ያደርጋችሁ add ነው የምትሉ። ስለዚህ male ስለሆነ male እንመርጥና add record ይለዋል። Add ስለው already headline ነው ሄዶ የሚገባ student table ላይ ሄዶ ይህን ስከፍት አሁን student table ላይ ናጎስ ገብተው አገኛቸዋለሁ። ከዛ አሁንም ሁለት አደርጋለሁ። ሁለት እያሉ ልክ data ውን አስገባዋለሁ። Already ይህን data ብርቱካን አድማሱ F ናት እሷ። ስለዚህ ብርቱካን ብርቱካን፣ ከዛ last name ዋ አድማሱ ናት፣ አድማሱ። ከዛ female ስለሆነች ቺን click አደርግና female ናት። ከዛ add እዛ ይገባል ሄዶ ሁለት ሶስት ሶስት። እንግዲህ እዚህ ጋር ሌላችሁ ለማ ጫላ male ነው። ስለዚህ ሶስት ለማ ለማ፣ ከዛ እዚህ ጋር last name ጫላ ጫላ፣ ከዛ እዚህ ጋር male ነው እንዳለ add record ላለሁ። አሁን ይህን close ላድርግና normally student table ን ባየው normally እነዚህ data ዎች ሄደው ገብተዋል ማለት ገብቷቸዋል። ስለዚህ በዚህ መንገድ አሁን data insert አደረኩ። አሁን ደግሞ ለኮርስ እንደገና form create ላድርግለትና በዛ መንገድ data ላስገባ። አሁን ኮርስ ላይ click አደርጋለሁ። Create more forms, form wizard። ከዛ እዚህ ላይ ሁለቶችን ማስገባው። ከዛ next ላለሁ፣ next ላለሁ፣ next ላለሁ። እዚህ ጋር modify ብዬ ለምሳሌ course data entry form ልበለው። ይህንም አብሬ የ course data ማስገቢያ entry form ልበለው ማለት ነው። ከዛ ይህን finish አልኩት። Finish ካልኩ በኋላ ልክ button አመጣለሁ እንደዛ add ማድረግበት ልክ ስለዋለሁ። ከሳል በኋላ record operation add new record ነው። Next፣ እዚህ ጋር text አድርጌ next ብዬ finish አድርግና add record የምትላለች። ያን እንግዲህ resize ማድረግ ምናምን እዚህ ጋር layout view ላይ ገባና ይህን ነገር ማስተካከል ይቻላል። Normally ይሄ ማለት ነው። ከዛ ኮርስ ይሄኛውን center ላይ ማድረግ ትችላላችሁ ደስ እንዳላችሁ ማለት ነው። ስለዚህ ይችኛዋን view form view ለውና እዚህ ጋር form ማስገባት data save ላድርገው። Save ሳደርገው course data entry form አለ። ከዛ እዚህ ላይ ግን ይሄን data አስገቡት ይላል። ኮርስ ለምሳሌ 10፣ course title connect hardware peripheral ይላል። ከዛ credit 6 ይለኛል እያልሁ ማስገባት ማለት ነው። ስለዚህ በ form ኡ አማካኝነት ስለዚህ ኮርስ 10 አለ። ከዛ connect hardware peripheral ነው የሚለው፣ connect hardware ብዬ እጽፋለሁ። Peripheral peripheral peripheral፣ ከዛ credit hour 6 ነው መሰለኝ የሚለው፣ 6 አልኩት።
Add record እላለሁ፣ ይገባል ሄዶ። ከዛ አሁንም ቀጣይ record አስገባለሁ። 20 operate personal operate database application credit hour ም 6 ነው። ስለዚህ 20 ይላል። እዚህ ጋር operate database application ብዬ ጽፋለሁ። Operate database application credit hour ም ተመሳሳይ ነው ከዛኛው ጋር፣ 6 አድርጉት ነው የሚለው። 6 አደረኩት። Add record። ከዛ አሁንም ማን አለ? Care for network 4 ነው፣ ID ው 30 ነው። ስለዚህ 30 እዚህ ጋር ምን አድርጋለሁ? Care for network ብዬ ጽፋለሁ። Care for network። ከዛ እዚህ ላይ ምን አደርጋለሁ ማለት ነው? 4 ነው credit ኡ፣ 4 አዳረኩ ማለት ነው። ከዚህ በኋላ እነዚህ ነገሮች አስገባሁ። ከዛ course table ን ብከፍተው አገኛለሁ የገቡትን። አሁን ለምሳሌ ይሄን ምን ማድረግ ነው ማለት ነው? እዚህ ጋር ይሄን እንደዚህ ማድረግ በደንብ እንዲታይ። ስለዚህ በዛ መንገድ ማስገባት ትችላላችሁ። ከዛ በኋላ save ነው የማደርገው። ከዛ በኋላ student course ላይ ያለን data ደግሞ የተሰጠኝን data ማስገባት፣ ለምሳሌ ID 1፣ course code 10፣ grade A እያልኩ እንደዚህ አስገባለሁ ማለት ነው። ስለዚህ ለዚህም form ሰራለታለሁ። Create more forms, form wizard። አሁን ለምሳሌ student course ን አልመርጨው ከሆነ ከዚህ ላይ መምረጥ ይችላል። By the way student course፣ ከዛ እዚህ ላይ add አረኩት። Next, next, next ብዬ እዚህ ጋር modify the form design ብዬ student course data entry form አልኩት። Entry form ነው እየሰራሁለት ያለሁት። ከዛ ይሄን ምን አደረኩት? Finish አልኩት። ከዚህ በኋላ እንደተለመደው record ላምጣለት button የሚጨምርበት add record፣ record navigation or record operation ላይ ገብቼ add new record፣ next አልኩኝ፣ text አደረኩት፣ next፣ finish አደረኩኝ። ከዛ በኋላ ይሄኛውን በደንብ ላስተካክለው እንደቅድሙ። ስለዚህ ይችኛዋን አስተካከልኩና ይህን layout ላይ ገብቼም በደንብ እንግዲህ እንዲስተካከል ማድረግ ይቻላል። Normally ተስተካክሏል። ምንም የሚጎለው ነገር የለም። ይሄኛውን ስለዚህ ይህን form view እለዋለሁ። ከዛ ይህን close አድርግና yes እለዋለሁ። Save አደረኳት። ስለዚህ student form ም አለኝ ማለት። ስለዚህ አሁን የሰራችሁ ስራ ሙሉ ለሙሉ በዚህ column ነው እየተደረደረ የሚመጣው። Student table አለ፣ student form አለ፣ course table አለ፣ course form አለ፣ student course table አለ፣ student course form አለ ማለት ነው። ስለዚህ በዛ form አማካኝነት ደግሞ እነዚህን data ዎች አስገባለሁ student course ላይ ማለት ነው። ስለዚህ በዛ መንገድ ስናይ ID ው 1 ነው፣ course code ኡ ደግሞ 10 ነው፣ grade ኡ A ነው ይላችኋል። ስለዚህ form ኡን ከፍተውና ID ው 1 ነው፣ እዚህ ጋር 10 course code ኡ፣ እዚህ grade ኡ ደግሞ A ነው ይለኛል። A ያስገባው add ላለው ይገባል ማለት ነው። ሌላ 2 ነው፣ course code ኡ ደግሞ ስንት ነው የሚለኝ እዚህ ጋር? አሁንም course code ኡ 10 ነው፣ ከዛ B ነው ይለኛል። እሺ፣ course code ኡ 10 ከዛ B ነው ይለኛል። B አስገባው፣ ከዛ add አደረኩት። ከዛ ሌላም አለ ወደዚህ ወደ ታች አሁንም አንድ አለ፣ course code ኡ 20 ነው፣ ከዛ C ነው ይለኛል። እሺ፣ አሁንም እዚህ ጋር አንድ አለ፣ course code ኡ 20 ነው ይለኛል። እነዚህ የሚደጋገሙት ምን እንደሆነ ታውቃላችሁ? እነዚህ foreign key ስለሆኑ ነው ማለት ነው። C ነው ይለኛል፣ add እለዋለሁ ማለት ነው። አሁን ለምሳሌ ሌላ grade አስገብቼ ቢመጣ እዚህ ላይ validation rule አያሳልፈኝም። ቅድም የሰጠሁት ከ A ከ B ከ C ውጭ ሳስገባ ለምሳሌ course code ኡ 2 ከዛ 20 ከዛ B ይለኛል። Course code 2 ከዛ 20፣ course code ምንድነው ID 2፣ course code 20፣ grade ኡ B ነው። ግን B አስገብቼ እስኪ ላሳያችሁ ምን ይለኛል? አያችሁት? Please enter grade of A B C ይለኛል። ያ ማለት ከ A ከ B እና ከ C ውጭ ሳስገባ grade ላይ አያሳልፈኝም ማለት። ስለዚህ ያ ምን ይባላል? Validation rule ነው። ወደ እኔ የመጣው ደግሞ ይሄ ምን ይባላል? Validation text ይባላል። ወደ እኔ መጥቶ ማያው rule ኡን ሰጥቼዋለሁ። Text ማምጣልኝ ስህተት ሳስገባ ብየው ለዛ ነው። ይሄኛውን B አድርገው ይለኛል። B ልክ እንደዚህ አይነት data አስገባው ማለት ነው። ስለዚህ አሁን ለምሳሌ እንደዚህ በማድረግ ማስገባት እናንተ student course ስከፍተው ቀጥታ እነዚህ ያስገባቸው data ዎች already አገኛቸዋለሁ ማለት ነው። ስለዚህ በዛ መንገድ data አስገብተን ጨረስን። ሪፖርት እና query task 2 ላይ ስሩ የሚለው ምንድን ነው? Query ስሩ ነው የሚላችሁ። Prepare query that display students first name and sex እና save አድርጉት፣ my query ብላችሁ save አድርጉት። እና query create ለማድረግ ምንድነው የሚደረገው መሰላችሁ? Student table ላይ query create ስታደርጉ create የሚያደርገው first name እና sex ን display ማድረግ ነው የሚላችሁ። እና የ query ዋና ዓላማ ምንድነው? Update ለማዋድ everything ማለት ነው። Update፣ delete፣ select አድርጋችሁ እንደዚህ አይነት ጥያቄዎች ከተጠየቃችሁ ሁሌም query ነው የምትሰሩ። ስለዚህ create እዚህ ጋርም query wizard የምትላለች፣ query wizard፣ ከዛ simple query wizard የምትላ እንዳለ okay ብላችሁ እዚህ ጋር ሁሉንም add ታደርጋላችሁ። Next ትላላችሁ።
Modify query design ብላችሁ እዚህ ጋር ምን በሉት ነው የሚላችሁ መሰላችሁ? ምን በሉት ነው የሚላችሁ? File name ኡን my query በሉት ነው የሚላችሁ። ይሄን my query አላችሁት። ከዛ ይሄን finish አላችሁት። Finish ካላችሁ በኋላ ግን እዚህ ጋር ምን ይመጣል መሰላችሁ? እንደዚህ አይነት interface ታገኛላችሁ። ይሄን interface በምታዩበት ሰዓት student የሚባለው table student course፣ ይቅርታ፣ student የሚባለው table ID፣ course code እና grade አለው ነው የሚላችሁ። ይቅርታ፣ ለማን የሰራሁት? ለማን ስለሰራሁት ነው? ለ student course ስለሰራሁት ነው። ግን student ላይ ስሩ ስለሚለው ይሄን X አደርጋለሁ። ይሄ delete፣ ስህተት ነው የተፈጠረው አሁን፣ ይቅርታ፣ ለ student ነው ስሩ የሚለው። አሁን የፈጠሩት ስህተት ምን ታውቃላችሁ? እዚህ ጋር student course ላይ click አድርጌ query ውን ስለሰራሁት ነው። ስለዚህ ለ student ለመስራት ስላለብኝ student ላይ ነው click ማድረገው። Create what query wizard፣ ከዛ simple query okay፣ ከዛ እዚህ ጋር next እንዳለ፣ ስለዚህ modify፣ ስለዚህ ይህን my query አላኝም፣ my query አልኩት query፣ ከዛ እዚህ ላይ finish አልኩት። Finish ካልኩት በኋላ እዚህ ጋር መጣልኝ። አሁን table name ኡ student ነው አለኝ። Field ኦች ማለት ምንድነው? Column ኦች እንደማለት ነው። ID፣ first name፣ last name፣ sex አለው አለኝ። ስለዚህ ጥያቄው የሚለው ምን አድርጉ ነው የሚለው? Student first name ን እና sex ን ብቻ አውጡ ስለሚል ምን እናደርጋለን ማለት ነው? እኛ display ለማድረግ first name ን እና sex ን ብቻ፣ ለምሳሌ first name እና sex ን ነው የሚለን። ስለዚህ እንደዛ ካለን ጥያቄው first name እና sex ከሆነ ምን እናደርጋለን? እዚህ ጋር ሌሎችን uncheck እናደርጋቸዋለን። ለምሳሌ እዚህ ጋር right ሆናለች አይደል? እችን እናጠፋታለን። አሁን last name አይፈለግም። ስለ sex ይፈለጋል። Sex tick አደረኩ። First name ይፈልጋል፣ ተዋለሁ። ID አይፈልግም፣ እንዳለ አደረኩ። ስለዚህ ምን እናደርጋለን? ይሄን run ብለው ምን አመጣልኝ ማለት ነው? F name and sex አመጣልኝ። ስለዚህ ይሄን save አደርገዋለሁ። Save ስለው ስለዚህ ላይ ነው first name እና sex የሰራው ቢባል ይሄን query ብከፍተው normally first name እና sex ን already አምጦልኝ እዚህ ጋር ማየት እችላለሁ ማለት ነው። ሌላ ምንድነው የሚላችሁ? ሁለተኛው create report of student that scores A and B and save with name report ነው የሚላችሁ። ያ ማለት ምንድነው? A እና B grade ያላቸውን ምን አድርጉ ነው የሚላችሁ? ሪፖርት ስሩ ነው የሚላችሁ። ያን ለመስራት ግን መጀመሪያ ምን ማድረግ አለብን? A እና B ለ A እና B ያላቸውን query መስራት አለብን። ስለዚህ A እና B ማለት grade ውስጥ ነው ያለ፣ ግን student የተማሪዎችን ስለሚጠይቀን ምን እናደርጋለን ማለት ነው? መጀመሪያ A እና B ያላቸውን እንሰራለን ማለት ነው። ስለዚህ ይህን ለመስራት create query wizard መጀመሪያ እንሰራለን፣ ከኋላ ሪፖርቱን እንሰራዋለን ማለት ነው። ስለዚህ query wizard okay አለ። አሁን እዚህ ጋር student ላይ ሁሉንም ወስዳለሁ፣ ሁሉንም ወስዳለሁ። ኮርስ ላይም student course ላይ ደግሞ እንደገና ሁሉንም ወስዳለሁ። አሁን የሁለቱን table ነው የምሰራው query ማለት ነው። ስለዚህ next አደርጋለሁ፣ next ላለሁ፣ modify query design ብዬ ይህን finish ልና እዚህ ጋር relationship ን ራሱ ያመጣልኛል። ስለዚህ መጀመሪያ student grade ኣቸው grade ተራ ሄድና A ወይም ደግሞ B ያላቸውን select አድርጋ አውጣልኝ እላለሁ ማለት ነው። ስለዚህ A criteria የሚል አለ እዚህ ጋር። ይሄን ይዛችሁ ስትሄዱ በ grade ተራ ሆናችሁ A ወይም ደግሞ B ማለት ነው። A ከዛ ወደ ታች ደግሞ መዘርዘር ትችላላችሁ። B፣ A እና B ያላቸውን አውጣልኝ ማለት ነው። እዚህ ጋር ተማሪዎችን አውጣልኝ ለይተህ ይሄን run እለዋለሁ። አሁን ለምሳሌ ስታዩት grade ኡ ይሉክ ይሄን እዩት። ይሄን ስታዩት A እና B ዎችን ብቻ ለይቶ አወጣ። ስለዚህ A እና B ዎችን ብቻ ለይቶ ስለወጣልኝ ሌላ C ምናምን ግን ያስገባሁት ነበር ቅድም። ስለዚህ C ዎች በ query መሰረት ተሰራ። ለይች ደግሞ ሪፖርት ሰራለታለሁ። Student query ናት የምትለው፣ yes። አሁን ለምሳሌ student query ትላለች። ለይችኛዋ ምን ሰራለታ? ሪፖርት ማለት ነው። Create report wizard እዚች ጋር ማለት ነው። Report wizard፣ ከዛ ይህን ሁሉንም እዚህ ጋር add አደርጋለሁ። Next next እላለሁ፣ next እላለሁ፣ እዚህ ጋር next እላለሁ። ምናለው step እንዳል next እላለሁ። Office next እላለሁ። ልክ modify the report design ብዬ student report that scores that score A or B ማለት ነው። A እና B score ያደርጉትን ሪፖርት መስራት። ስለዚህ finish አደርጋለሁ። ስለዚህ ምን አደርጋለሁ ማለት ነው? ሪፖርት አሁን ለምሳሌ title ገባ view ላይ፣ ለምሳሌ layout view ላይ ገብቼ ማስተካከል ያለብኝ ነገር አስተካክላለሁ። አሁን እዚህ ጋር እነዚህ አሉ ማለት ነው። እነዚህ አሉ ማለት ነው። ስለዚህ ነገር አለልኝ። ከዛ በኋላ ለምሳሌ ሪፖርት የሆነበት ቀን ምናምን አለ፣ እዚህ ጋር title ኡ አለልኝ። ይህን ነገር size ምናምን መጨመር ይሄ ምንም ለእናንተ አዲስ ነገር አይሆንም። ስለዚህ በዚህ መንገድ ምን አደረኩ ማለት ነው? ሪፖርት አወጣው ማለት ነው። ከዛ ይሄን report view እለዋለሁ። Report view ስለው ይሄ ይሆናል። ስለዚህ ሪፖርት የምሰራት ሪፖርት save አረጋትና ሪፖርቴ እዚህ ጋር create ሆነችልኝ ማለት ነው። ስለዚህ student course ተራም እንደገና ደግሞ student ተራም የሆነችበት ዋና ምክንያቱ ምንድነው? ምክንያቱም እዚህ ጋር query ን የሰራሁት based on ከ student ም ከ course ማን ላይ ስለሆነ ሪፖርቱ both direction ላይ ሄዶ ይቀመጣል ማለት ነው። እና በዚህ መንገድ መስራት ይቻላል። ሌላ እነዚህ ጥያቄዎች እንግዲህ ሙሉ ለሙሉ update እና delete ላሳያችሁና የቀሮች ተደጋጋሚ ነገር ስላሉ already እንትን እንላችኋለን። ስለዚህ create update query that modify student name ሀጎስ to በለጠ ነው የሚላችሁ። Update ለማድረግም query ነው የምንሰራ። ስለዚህ update አድርጉ ነው የሚለን። ስለዚህ አሁን ለምሳሌ ስንከፍት እዚህ ላይ ሀጎስ የነበረውን normal በለጠ ብላችሁ ቀይሩት ነው የሚለን። ይህን ለማድረግ query እንሰራለን። Create query wizard እዚች ላይ ማለት ነው። ከዛ እንዳለ okay እንላለን። ይህን እናስገባለን፣ next እንላለን ማለት ነው። Modify ብለን ይህን finish እንልና እዚህ ጋር ምነው ሀጎስ ማለት first name ነው። ስለዚህ እዚህ ጋር ማየት first name ነው። First name ኡን ሀጎስን ማን አድርግልኝ ነው? በለጠ አድርግልኝ። ስለዚህ እንደዛ ስለሆነ first መጀመሪያ የሚቀየረውን እናስገባለታለን። ሀጎስ ብለን እናስገባለታለን። ሀጎስን ቀይርልኝ ብዬ ማለት ነው። ሀጎስ እያያችሁኝ እንደሆነ first name ተራ ሆኜ criteria ተራ ሆኜ ነው ያስገባውለት። ይሄን ሌላ ቦታ click አድርጌ ምነው ምለው run ሳይሆን መጀመሪያ update እለዋለሁ። Update ከዛ እዚች ጋር update to ያመጣልኛል። Update to የምትለዋ ተራ ደግሞ ገብቼ ወደ አዲሱን ስም አስገባለታለሁ። ሀጎስን ወደ በለጠ ነው ያለኝ፣ በለጠ ብዬ ጽፋለሁ። በለጠ አድርግልኝ። ስለዚህ ይህን run እለዋለሁ፣ run እለዋለሁ። አሁን አንድ row ሊቀየርባችሁ ነው እያለኝ ነው። Yes እለዋለሁ፣ yes እለዋለሁ። አሁን ከፍቼ ባየው በለጠ ነው። እዚህ ጋር ሀጎስ የነበረው normally በለጠ ሆኖ አገኘሁት ማለት ነው። ስለዚህ በዚህ መንገድ እንትን ማለት ይቻላል። Update እንዴት ይሰራል የሚለው ማየት። Delete ደግሞ ለምሳሌ normal delete ላሳያችሁ። Normal delete እንዴት እንደሚሰራ ላሳያችሁ። Delete አድርጉ ብንባል ለምሳሌ ከ student table ላይ ለማን delete አድርጉ ብንባል በስሙ delete ማድረግ እንችላለን። በ ID delete ማድረግ እንችላለን። በ sex ኡ delete ማድረግ እንችላለን። በ sex እንኳን male male የሚለው ስላለ ሁሉንም male ባስገባ ሙሉ male ነው የሚደልትብኝና basically በ ID ው አማካኝነት ወይም በስሙ መደለት ይቻላል። ስለዚህ ለማን ለመደለት እሱ delete ለማድረግም ግዴታ query ይሰራሉ። Create query wizard እዚህ ጋር okay። ከዛም በኋላ እዚህ ጋር ሁሉም next እላለሁ። Modify ብዬ finish ልና አሁን እዚህ ጋር first name ኡ ነው ማን ነው? ለማ ነው። ስለዚህ ለማ ብዬ ጽፋለሁ። ለማን ለማውጣት ለመደለት ስለዚህ ለማ ብዬ ጽፍና delete ነው የምለው። Delete እችን delete ልኝ እያለኝ ነው። ከዛ delete ብዬ run እለዋለሁ። Run። ስለዚህ አንድ row ሊደለትብህ ነው እያለኝ ነው። Confirm አድርግ እያለኝ ነው። Yes እለዋለሁ። Yes። አሁን እዚህ ጋር ባየው ገብቼ ለማን አላገኘውም። ለማ look ተደልቷል ማለት። ስለዚህ ሶስት record ነበር የነበር፣ አሁን ሁለት ሆኗል ማለት ነው። ስለዚህ ሌላም ሌላም ነገሮችን እንግዲህ ቀጣይ ቪዲዮ ላይ በደንብ እንሰራለን። እንግዲህ ለዛሬው እንግዲህ እነዚህ ነገሮች Access ላይ በምሰሩበት ሰዓት basically በዋናነት delete ነው የምትባሉ፣ ሪፖርት ስሩ ነው የምትባሉ፣ form ስሩ ነው የምትባሉ፣ ሌላ relationship ምናምን እንዴት እንደሰራን አይታችኋል። Table create እንዴት እንደምናደርግ፣ validation rule፣ validation text እንዴት እንደምንሰጥ ያለውን part አይታችኋል ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። እስካሁን ለነበረን ቆይታ thank you፣ bye bye።